ዘውዲቱ ጌታቸው ፋውንዴሽን የጡት ካንሰር ግንዛቤን ለማሻሻል፣ ቅድመ ልየታን ለማበረታታትና ለጡት ካንሰር ታማሚዎች ጥራቱ የተረጋገጠ ሕክምና ተደራሽ እንዲሆንላቸው የሚሰራ የበጎ አድራጎት ድርጅት ነው። በተከታታይ ስለ ጡት ጤናና ጡት ካንሰር የሚያሰራጫቸውን ትምህርታዊ መግለጫዎችና ወቅታዊ መረጃዎች እንዲደርሳችሁ የዩቲዩብ ቻናላችንን subscribe፣ like እና ለሌሎች ተደራሽ እንድታደርጉ በትህትና እንጠይቃለን።
ሰላም ጤና ይስጥልኝ። ዶክተር ተስፋዬ አጋ እባላለሁ። በአዲስ አበባ ዩኒቨርሲቲ ጥቁር አንበሳ ሆስፒታል የጠቅላላ ቀዶ ሕክምና ስፔሻሊስት እንደዚሁም የጡት ቀዶ ሕክምና ሐኪም ነኝ። ዛሬ እንግዲህ እዚህ የተገኘሁት በዘውዲቱ ጌታቸው ፋውንዴሽን በሚሰራው በጡት ካንሰር ዙሪያ የግንዛቤ ማስጨበጫ የትምህርት እንደዚሁም ከህመሙ ጋር ያሉ ሰዎችን በማስተባበር የተለያዩ ትምህርታዊ እንደዚሁም ሌሎችን እገዛ ስራዎችን ከሚሰራ የፋውንዴሽን ጋር የበጎ ፍቃድ ስራ ሰራለሁ። ስለዚህም በዚህም ፋውንዴሽን እየተገኘን የተለያዩ በሙያችን የተለያዩ ትምህርቶችን እና እገዛዎችን እናደርጋለን ማለት ነው። ስለዚህ ዛሬ በአጠቃላይ ከኔ ጋር የምንነጋገረው ነው ስለ ጡት ካንሰር አጋላጭ ምክንያቶች ወይም መንስኤዎች ነው። እንግዲህ የጡት ካንሰር አጋላጭ ምክንያቶችን ስናይ በሁለት ከፍለን ማየት እንችላለን። ሊቀየሩ የሚችሉ ወይንም የማይቀየሩ ብለን መክፈል እንችላለን። የማይቀየሩ የጡት ካንሰር አጋላጭ ምክንያቶችን ብናይ ጾታ፣ ሴት መሆን በራሱ ለጡት ካንሰር ከፍተኛው አጋላጭ እና ዋናው ምክንያት ነው። ሁለተኛ እድሜ እየገፋ መሄድ፣ ሶስተኛ በቤተሰብ ውስጥ የጡት ካንሰር የታመመ ሰው ከነበረ እናት፣ እህት፣ ወንድም፣ አባት፣ አክስት እንደዚህ ያሉ ሰዎች በቤተሰብ ውስጥ የታመሙ ከሆኑ ከዚህ በፊት ለጡት ካንሰር አንዲት ሴት የመጋለጥ እድሏ ይጨምራል ማለት ነው። እንደዚሁም ደግሞ የራስ ግለ ታሪክ እንደዚህ ከዚህ በፊት አንደኛው ጡት የጡት ካንሰር የነበረው ከሆነ በዛው ተመሳሳይ ጡት ላይ ወይንም በሌላኛው ጡት ላይ የጡት ካንሰር የመከሰት እድሉ ይጨምራል። የጡት ካንሰር ብቻ ሳይሆን ካንሰር ያልሆኑ ሌሎች እብጠቶች፣ ከዚህ በፊት surgery ተሰርቶ የወጡ እንደዚህ እብጠቶች ካሉ የወደፊት በካንሰር የመጠቃት እድል ይጨምራል ማለት ነው። ሌላኛው መቀየር የማንችለው አጋላጭ ምክንያት የዘረመል መዛባት ነው። Specially እነዚህ BRCA1፣ BRCA2 የምንላቸው የዘረመል ወይንም genetic mutations እኛ የምንቀይራቸው ሳይሆን በተፈጥሮ ይዘናቸው የምንወለደው የምንፈጠራቸው ነገሮች ናቸው። ስለዚህ እነዚህ መቀየር የማንችላቸው መንስኤዎች ናቸው ማለት ነው። ሌሎች ደግሞ ከእኩዮች ቀድሞ የወር አበባን ቶሎ ማየት፣ specially ከ11 12 ዓመት በፊት የወር አበባን የሚያዩ፣ ከዛም በተጨማሪ ደግሞ ቆይተው የሚያርጡ፣ ለረዥም ጊዜ ለዚህ ኤስትሮጅን ለሚባለው ሆርሞን ሰውነታቸው ጡታቸው የተጋለጠ ይሆናል ማለት ነው። ይሄም ደግሞ የጡት ካንሰርን አጋላጭነት በሰፊው የሚጨምር ነገር ነው ማለት ነው። እንደዚሁም ሌሎቹ ደግሞ መቀየር የምንችላቸው፣ እኛ ማስተካከልና ልንቆጣጠራቸው የምንችላቸው አጋላጭ ምክንያቶች ደግሞ የምንላቸው አሉ። ለምሳሌ ውፍረት፣ ከመጠን በላይ የሆነ የሰውነት ውፍረት፣ አልኮል አብዝቶ ለረዥም ጊዜ መጠቀም፣ ሲጋራ ማጨስ፣ እንደዚሁም ደግሞ የሆርሞን ሕክምናዎችን ያለ ሐኪም ትዕዛዝ እና ያለ ሐኪም እገዛ ለረዥም ጊዜ specially ከ5 ዓመት እና ከዛ በላይ የወሊድ መቆጣጠሪያም ሆኑ እነዚህ hormone replacement therapy የምንላቸው ካረጡ በኋላ ሴቶች የሚጠቀሟቸው ሆርሞኖችን ለረዥም ጊዜ መጠቀም አጋላጮች ናቸው። ከዛ በተጨማሪ በልጅነት ጊዜ ለጨረር መጋለጥ ሌላኛው የጡት ካንሰርን ተጋላጭነት የሚጨምር ሌላ መንስኤ ነው ማለት ነው። ያልተስተካከለ የአኗኗር ዘይቤ እንደዚሁም sedentary life የምንለው ማለት ነው። እንቅስቃሴ ካላደረግን ተቀምጠን የምንውል ከሆነ፣ ሰውነታችን የሚጨምር ከሆነ፣ ከዚሁም ጋር የተያያዘ ጤናማ ያልሆነ አመጋገብ ስርዓት ካለን፣ አትክልት፣ ፍራፍሬ፣ ፈሳሾችን በብዛት የማንጠቀም ከሆነ፣ ብዙ ጊዜ ምግባችን የእንስሳት ተዋጽኦ፣ ጮማ የበዛባቸው ነገሮች ላይ የምናዘወትር ከሆነ ለማንኛውም ካንሰር እንደዚሁም ለጡት ካንሰር በ specifically ደግሞ ተጋላጭነታችንን ይጨምራል ማለት ነው። ስለዚህ እነዚህን አጋላጭ ምክንያቶች ካየን አንድ ጥያቄ ብናነሳ የጡት ካንሰርን መከላከል እንችላለን ወይስ አንችልም የሚለው ጥያቄ ዋነኛው ብዙ ሰዎች የሚያነሱት ጥያቄ ነው። መልሱ ግን አዎም ይሆናል፣ አንችልም የሚለው ይሆናል። አንችልም ለሚለው ምክንያቱ እነዚህን አጋላጭ ምክንያቶች አንስተናል አሁን። ነገር ግን ከ70 እስከ 75% የሚሆኑ ሰዎች በጡት ካንሰር የሚጠቁ ማለት ነው። ብንፈልግባቸው እነዚህን አጋላጭ ምክንያቶች አናገኝም። ስለዚህ አንዳንዶቹ ያለምንም አጋላጭ ምክንያቶች የሚከሰቱ ናቸው ማለት ነው። ስለዚህ ይሄን ስናስብ የጡት ካንሰርን እንደው መከላከል ይቻላል ብለን ለማውራት ይከብደናል። ሌላኛው ደግሞ የጡት ካንሰርን መከላከል እንችላለን፣ አዎም ሊሆን ይችላል መልሱ። ምክንያቱ ምንድን ነው? ከ30 እስከ 35 maybe እስከ 45 40% ድረስ የሚሆኑ እናቶች ደግሞ እነዚህ አሁን ያልናቸው ሊቀየሩ የሚችሉ አጋላጭ ምክንያቶች ይኖሯቸዋል ማለት ነው። ስለዚህ እነዚህን ሰዎች እነዚህን አጋላጭ ምክንያቶች በመቆጣጠር፣ የኑሮ ዘይቤያቸውን በማስተካከል፣ አልኮልም በረጅም ጊዜ የሚጠቀሙ ከሆነ እሱም በመተው፣ ሲጋራ በማቆም፣ የአካል እንቅስቃሴ በማድረግ፣ አመጋገባቸውን በማስተካከል፣ ለተለያዩ ጨረሮች ተጋላጭነታቸውን በመቀነስ፣ ሌላኛው ደግሞ መቀየር የምንችለው አጋላጭ ምክንያት ቅድም ያልጠቀስኩት ከወሊድ ጋር የተያያዘ ነው። ስለዚህ ረዥም ጊዜ ሳይወልዱ መቆየት፣ especially ከ30 እስከ 30 ዓመት ድረስ ሳይወልዱ መቆየት ወይንም ደግሞ አለመውለድ እነዚህ አጋላጭ ምክንያቶች ናቸው። ስለዚህ በተቻለ መጠን ቶሎ በመውለድ፣ እንደዚሁም ከወለዱም በኋላ ለረዥም ጊዜ በተቻለ መጠን ጡት በማጥባት እና ኢኮኖሚው በፈቀደ መጠን ልጆችን በመውለድ የተጋላጭነቱን መቀነስ ይቻላል ማለት ነው። ስለዚህ እነዚህን በማድረግ ተጋላጭነቶቹን መቀነስ እንችላለን። ስለዚህ ቅድም እንዳልኩት መልሱ አዎም አንችልምም ሊሆን ይችላል ማለት ነው። ነገር ግን እኛ የምንለው እንከላከላለን ሳይሆን የጡት ካንሰርን በጊዜ የተገኘ የጡት ካንሰር ታክሞ ሊድን ይችላል ነው ዋናው መፈክራችን። ስለዚህ የጡት ካንሰርን እንዴት ነው በጊዜ ማግኘት የምንችለው የሚሉ የቅድመ ልየታ እኛ የምንመክራቸው የምናደርጋቸው ስራዎች አሉ። እነዚህም በሶስት ከፍለን ልናይ እንችላለን። የመጀመሪያውና ዛሬ በስፋት የምንነጋገርበት በሴት በራሷ ላይ የጡቷን የመመርመር ወይንም የመፈተሽ የምታደርገው ሂደት ነው። ይሄም breast self examination ወይንም ራስ አገዝ የሆነ የጡት ምርመራ እንለዋለን፣ ወይንም breast self awareness ብለንም ልንጠራው እንችላለን። ሌላኛው ደግሞ በሕክምና ባለሙያ የሚደረግ በየዓመቱ የሚደረግ የጡት ምርመራ ነው። ሶስተኛውና በዓለም አቀፍ ደረጃ እንደ ስታንዳርድ የሚቆጠረው የቅድመ ልየታ ምርመራ ደግሞ annual mammography የምንለው ወይንም በአመት አንድ ጊዜ የሚደረግ የጡት ራጂ ወይንም mammography ምርመራ ነው ማለት ነው። ስለዚህ የመጀመሪያውን ቅድመ ልየታ ዘዴ ብንመለከት ሴቶች በራሳቸው ጡታቸውን የሚመረምሩበት ዘዴ ማለት ነው። ማንኛውም ሴት እድሜዋ 18 ወይንም 20 ዓመት ከሞላት በኋላ በየወሩ አንድ ጊዜ የራሷን ጡት እንድትመረምር እንድትፈትሽ ይመከራል ማለት ነው። በእድሜ እስካለች ድረስ ይህም በየወሩ ማድረግ ትችላለች። ነገር ግን እድሜ ከገፋ ከ50 ዓመት ከ60 ዓመት በኋላ እነዚህ የራስን የመመርመር ሂደቶች ብዙም ጥቅም ስለማይኖራቸው አይመከሩም ማለት ነው። ስለዚህ የወር አበባ የሚያዩ እናቶች የወር አበባ መጥቶ ከቆመ ወይንም ከተቋረጠ 5 እስከ 7 ቀን ዘግይተው ይህንን የጡት ምርመራ ያደርጋሉ። Already በማረጥ ሂደት ላይ ያሉ የወር አበባ ማየት ያቆሙ እናቶች ግን በማንኛውም ሰዓት በወር አንድ ጊዜ በተመሳሳይ ሰዓት ወር በገባ እየቆጠሩ ቀናት እየቆጠሩ ይህን ምርመራ ማድረግ ይችላሉ ማለት ነው። የዚህ ምርመራ ጥቅሙ ምንድን ነው ብለን ያየን እንደሆነ የመጀመሪያው ነገር የራሷን ጡት ምን እንደሚመስል በባህሪው ምን አይነት ተፈጥሮ እንዳለው እንድትለይ ነው። ሁለተኛው ደግሞ ምናልባት የጡት ካንሰርን የሚያሳዩ ጥቃቅን ምልክቶች ገና ሳያድጉ ስር ሳይሰዱ ለይታ ወደ ጤና ተቋም ሄዳ በሐኪም መመርመር እንድትችል እንዲረዳ ነው። በዋናነት እነዚህን ሁለቱ ጥቅሞች ይኖሯቸዋል። ስለዚህ የምርመራውን በሚያደርጉበት ጊዜ ሂደቱ ምንድን ነው? ከወገብ በላይ ራቁታቸውን በመቆም ሁለቱም ጡታቸውን መመሳሰሉን፣ የተለየ እብጠት ካለ፣ የቆዳ ለውጥ ካለ፣ የጡት ጫፍ መጣመም ካለ፣ ብብት ስር እብጠት ካለ፣ አለመመሳሰል ካለ እነዚህ ምልክቶች እንዲያዩና በጊዜ ወደ ጤና ተቋም ሄደው ምርመራና ሕክምና እንዲያደርጉ ይረዳቸዋል ማለት ነው። ሌላኛው ከማየት ውጪ ደግሞ በአይን የማይታዩ ነገር ግን ሲዳሰሱ የሚገኙ እብጠቶች፣ ምልክቶች ሊኖሩ ስለሚችሉ የግራ ጡቷን በቀኝ እጇ፣ የቀኝ ጡቷን ደግሞ በግራ እጇ እያደረገች ሁሉንም የጡቷን ክፍል እያዳረሰች ምንም አይነት እጢ፣ ምንም አይነት እብጠት፣ ምንም አይነት የተለየ ነገር አለመኖሩን ትረዳለች ማለት ነው። ይሄ በዋናነት የሚጠቅመው እሷ ለይታ ካንሰር መሆን አለመሆኑን እንድትለይ ሳይሆን እኛ የምንፈልገው ጡቴ ምን ይመስላል፣ የጡቴ ባህሪ ምንድን ነው ብላ እንድታውቅ፣ ከዛ በኋላ ያንን ካወቀች ደግሞ አዲስ ነገር ልዩ የተለየ ባህሪ ጡቷ ላይ በሚገኝበት ጊዜ ያንን አውቃ በጊዜ ወደ ጤና ተቋም ሄዳ መታከም እንድትችል ማለት ነው። ይሄ በጣም አስፈላጊ ነው። ይሄ ነገር ግን እንደ ዓለም አቀፍ ደረጃ በአሁን ጊዜ እንደ ዋና የልየታ ምርመራ ወይንም screening method አንጠቀምም። ምክንያቱም ምንድን ነው? አንደኛ sensitive አይደለም። ስለዚህ sensitive አይደለም ማለት ችግርም ኖሮ ሴቶች ላይለዩ ይችላሉ። ስለዚህ ያንን መለየት ካልቻሉ በጊዜ አይሄዱም ማለት። ስለዚህ false reassurance ይሰጣቸዋል። አንዳንዴ ከጥቅሙ ጉዳቱ ሊያመዝን ይችላል ማለት ነው። ስለዚህ በዋናነት የሚመከረው በዓለም አቀፍ ደረጃ አሁን የቅድመ ልየታ ምርመራ annual mammography ወይንም በአመት አንድ ጊዜ የሚደረግ የጡት ራጅ ምርመራ ማለት ነው። እሱን ማድረግ ይኖርባቸዋል። ግን በእኛ ሀገር ደረጃ mammography ወይንም የጡት ራጅ ምርመራ ስላልተስፋፋ፣ ሁሉም ተቋማት ላይ ስለማይገኝ፣ ሁሉም ሴቶች ያንን access ማድረግ ስለማይችሉ ይሄንን በራስ የሚደረግ የጡት ምርመራ still encourage እናደርጋለን፣ እናበረታታለን። በዛ ላይም ትምህርትና ግንዛቤ ማስጨበጫዎችን ልክ እንደ ዛሬው እንሰጣለን። ከዛ በተጨማሪ ግን 30 ዓመት፣ 35 ዓመት ሲሞላቸው እናቶች፣ እህቶች ወደ ጤና ተቋም ሄደው በጡት ሐኪም የሚደረግ ልዩ የሆነ የጡት ምርመራ ወይንም clinical breast examination እንዲያደርጉ እንመክራለን ማለት ነው። ስለዚህ እነዚህን ሁለቱም በማድረግ ተጋላጭነቱን የተወሰነ መቀነስ እንችላለን። ከዛ በተጨማሪ ደግሞ ችግር ሲኖር በጊዜ ተለይቶ፣ በጊዜ ታክሞ፣ በጊዜ በደረጃ 1፣ በደረጃ 2 የተገኘ የጡት ካንሰር በአግባቡ መታከም ስለሚችል ያንን እንዲያደርጉ እናቶችን እንመክራለን። አመሰግናለሁ።
ዘውዲቱ ጌታቸው ፋውንዴሽን የጡት ካንሰር ግንዛቤን ለማሻሻል፣ ቅድመ ልየታን ለማበረታታትና ለጡት ካንሰር ታማሚዎች ጥራቱ የተረጋገጠ ሕክምና ተደራሽ እንዲሆንላቸው የሚሰራ የበጎ አድራጎት ድርጅት ነው። በተከታታይ ስለ ጡት ጤናና ጡት ካንሰር የሚያሰራጫቸውን ትምህርታዊ መግለጫዎችና ወቅታዊ መረጃዎች እንዲደርሳችሁ የዩቲዩብ ቻናላችንን subscribe፣ like እና ለሌሎች ተደራሽ እንድታደርጉ በትህትና እንጠይቃለን።